መሐመድ ጋዳፊ የሊቢያውያን የጸጸት ጥግ። ብዙ ሰዎች በሕይወት ዘመናችሁ ባላደርገው ኖሮ ብላችሁ የምትጸጸቱበት የሰራችሁት ስህተት ምንድን ነው ለሚለው ጥያቄ ያለፈ ስህተታቸውን ወደ ኋላ መለስ ብለው በትካዜ እያስታወሱ በርካታ ነገሮችን ሊያነሱ ይችላሉ። በሊቢያውያን ዘንድ ማንም ሰው ይህንን ጥያቄ መጠየቅ ሳይጠበቅበት ምላሻቸው ምን ሊሆን እንደሚችል ማወቅ ይችላል። ምክንያቱም የአንድ ወቅት ክስተት የሆነ መሪያቸውን ከስልጣን ለማስወገድ ጠጠር ያዋጡ የሊቢያ እጆች ሁሉ ዛሬ ላይ ምነው ያኔ እጄን በቆረጠው በሚል በጸጸት ተሞልተዋልና ነው። ምዕራባውያን ሀገራት ብዙውን ጊዜ አብዝቶ ስለ አፍሪካ ብልጽግና የሚያቀነቅን መሪ በተፈጠረ ቁጥር ይህች ባቄላ ካደረች አትቆረጠምም እንዲል የሀገራችን ሰው ከጅምሩ እቅዱንና ሀሳቡን የሚያመክኑበት ሴራ መሸረብ ይጀምራሉ። በዚህ ሁኔታ አፍሪካ ቶማስ ሳንካራን፣ መሐመድ ጋዳፊን ጨምሮ በርካታ እንቁዎችን ገብራለች። ለግድያቸው በምክንያትነት የሚነሳው የራሷን ልጆች ወልዳ እንደምትበላ ድመት ግድያው በራሳቸው አፍሪካዊ ወንድሞች የተቀነባበረ መሆኑ ነው። ብዙውን ጊዜ የአፍሪካ ፖለቲከኞች በጥቅምና በስልጣን ለመደለል ስስ ልብ ያላቸው መሆኑ ደግሞ ምዕራባውያን ይህንን ድብቅ እቅድ ለማስፈጸም መንገዱን ቀና ይሆንላቸዋል። ለማንኛውም በዛሬው ቆይታችን በአንድ ወቅት ከሊቢያም አልፎ ለአፍሪካ ተስፋ የሚጣልበት መሪ ስለነበረው መሐመድ ጋዳፊ ልናነሳ ወደናል። ውድ የሁሉ ዴይሊ ቤተሰቦቻችን አብራችሁን ዝለቁ። ሊቢያ የቀድሞ ፕሬዝዳንቷ መሐመድ ጋዳፊ በምዕራባውያን እርዳታ ዜጎቿ ባስነሱት ተቃውሞ በአሳዛኝ መልኩ ከተገደሉ በኋላ ሰላም የራቃት የሽብርተኞችና የህገወጥ ሰዎች ዝውውር ወንጀል ማዕከል ሆናለች። የሊቢያ ህዝባዊ አብዮት በሊቢያ ውስጥ የተከሰተና በሰሜን አፍሪካ በተከታታይ ከተደረጉት የተለያዩ ሀገራት ጸረ መንግስታዊ አብዮቶች አንዱ ነው። ይህ አብዮት የተጀመረው እንደ አውሮፓውያኑ አቆጣጠር በየካቲት 2011 ሲሆን በዚሁ ወር መጨረሻ አካባቢ በተለያዩ የሀገሪቱ ከተሞች ተባብሶ ታይቷል። አብዮቱ በዋናነት የኮሎኔል መሐመድ ጋዳፊን የ42 ዓመታት የስልጣን ላይ ቆይታን በመቃወም ነበር። በወቅቱ ጸረ መንግስታዊ አገዛዙን በመካከለኛው ምስራቅ የተከሰቱ አብዮቶች ጋር እንዲያያዝ የሚያደርገው ዋናው ነገር ደግሞ በቱኒዚያና ግብጽ የተደረጉ ህዝባዊ አብዮቶችን ተከትሎ መደረጉ ነው። ጋዳፊ እንደ አውሮፓውያኑ አቆጣጠር ከ1969 እስከ 2011 ድረስ ማለትም ለ42 ዓመታት የሊቢያን እጣ ፋንታ የመዘወር ገናና ኃይል የነበራቸው መሪ ነበሩ። ጋዳፊ ሊቢያን ለመምራት ወደ ስልጣን በመጡበት ወቅት ሊቢያ እንደገና ተወለደች እስኪባል ድረስ ሁሉንም ነገር እንደ አዲስ ጀምረውታል። ከእነዚህ አበይት ተግባራት መካከል ፖለቲካ የህዝብ መገልገያ ንብረት ነው፣ ህዝብ የፈለገውን መሪ ይሾማል፣ ካልፈለገ ደግሞ ያወርዳል የሚለው አመለካከታቸው የወቅቱ ዝነኛው ፍልስፍናቸው ነበር። ግን ይህ ሀሳባቸው ጥቅምት 20 ቀን 2011 በተቀጣጠለው ህዝባዊ አመፅ ተይዘው ሲገደሉ አብሯቸው ተቀበረ። ሊቢያውያን የተሻለ ስርዓት ለማስፈን በሚል ጋዳፊን ቢያስወግዷቸውም ነገሩ ግን በተቃራኒው ከድጡ ወደ ማጡ ሆነባቸውና ዛሬ የሽብርና የጉልበተኞች ማዕከል የሆነችውን ሀገር ታቅፈው ቀሩ። በእርግጥ በርካታ ተንታኞች የጋዳፊን ግድያ በተመለከተ የተለያዩ ምክንያቶችን የሚደረድሩ ቢሆንም እውነታው ግን አንድና አንድ ብቻ ነው። ይኸውም አፍሪካን እስከ ጥግ ድረስ መውደዳቸውና የአፍሪካን ጥሬ ሀብት ለሚያጋብሱት ምዕራባውያን ሀገራት ያልተመቹ መሆናቸው ነው። እርግጥ ነው ጋዳፊ ከበርካታ ውንጀላዎች በኋላ ራሳቸው በሚመሯት ሀገር ሊቢያ ስር በተቋቋመ የብሔራዊ የሽግግር ምክር ቤት ኃይሎች ተይዘው ለአይን የሚሰቀጥጥ ግድያ ተፈጽሞባቸዋል። መሐመድ ጋዳፊ የተገደሉበትን በርካታ የተፈበረኩ ምክንያቶችን ለሰማ ሰው ደግሞ እውነትም ሰውየው ከልክ ያለፈ አምባገነን ነበር ብሎ ማሰብ የተለመደ ነው። ይሁንና ስልጣን ላይ በነበሩበት ወቅት የሀገራቸው ሕዝብ የነበረውን ጥቅምና መብት ስናይ ደግሞ ታዲያ ይሄ ለአምባገነንነት ምን የሚያበቃ ጉዳይ ነው የሚል ጥያቄን ሊያጭርብን ይችላል። የያኔው ባለብሩህ እሳቤ ባለቤት ጋዳፊ የብሔራዊ የሽግግር ምክር ቤት ተዋጊዎች እሳቸውን ለመያዝ በመጡበት ወቅት የተሻሉ ናቸው የሚሏቸውን ጋርዶች ይዘው ወደ አንድ ትልቅ የፍሳሽ ማስወገጃ ቱቦ ለመጠለል እንደሄዱ ይነገራል። ከዚህ በኋላ ጋዳፊ በተጠለሉበት ቱቦ ውስጥ የብሔራዊ የሽግግር ምክር ቤት ተዋጊዎች የመሳሪያ ናዳ አወረዱባቸው እና ያቺ ቅጽበት የጋዳፊን ሕይወት እስከ መጨረሻው ቀርጥፋ በላችው። በእርግጥ ቀደም ሲል እንደጠቀስነው ጋዳፊ የተገደለው በተለያዩ ድርጊቶችና ወንጀሎች ከተከሰሱ በኋላ ነው። አብዛኛዎቹ እንደሚሉት ከሆነ ጋዳፊ የተገደለው በተለይም የወርቅ ዲናር በመባል የሚታወቀውን አፍሪካዊ የመገበያያ ገንዘብ ለማተምና ዶላርን ለማዳከም በማሰቡ ነው በማለት ያስረዳሉ። ይሁንና በእርግጥ የምዕራባውያንን ሴራ በጣጥሰው በመጣሉ ረገድ የተዋጣላቸው መሪ ነበሩ። እውነታው ግን ለሞት ያበቃቸው ጉዳይ ይሄ ሳይሆን የሀገር ፍቅር የማይገዳቸው የስልጣንና የገንዘብ ጥመኞች ተባባሪነት ነው በማለት ጉዳዩን ከውስጥ የመረመሩት ምንጮች ይናገራሉ።
ከሀገራቸው አልፎም የአፍሪካ ጉዳይ የሚያንገበግባቸው ባለራዕዩ መሪ ጋዳፊ ራሳቸውን የብሔራዊ የሽግግር ኃይሎች በማለት በሰየሙት ገዳይ ቡድኖች ሱርቴ ተብሎ የሚጠራው የጦር ቀጠና የሞት ጽዋቸውን ከመጎንጨታቸው በፊት torture ተደርገው የስቃይ ጥግ እንዲያዩ ተደርገዋል። ጋዳፊ እንዳሰቡት ይህ አፍሪካውያንን የሚያስተሳስረውን የወርቅ መገበያያ ገንዘብ አትመው ጥቅም ላይ ቢያውሉት ኖሮ አሜሪካ፣ ኤዥያና አውሮፓን ጨምሮ ድፍን የዓለም ሀያላን ሀገሮች ዛሬ እንዳሻቸው የሚያጋብሱትን የአፍሪካ ጥሬ ሀብት በዶላር ሳይሆን በዚህ currency ለመግዛት ይገደዱ ነበር። ይህ መሆኑ ደግሞ የዶላር ምንዛሬን ወደ ዜሮ በማቃረብ በተቃራኒው የአፍሪካን መገበያያ ገንዘብ ተፈላጊነቱ እየጨመረ ይሄዳል። ይህ መንገድ ደግሞ የአፍሪካን ልዕልና የሚያፋጥን፣ ሀያላኖቹ በማንኪያ ሰጥተው በስካቫተር የሚያጋብሱትን የአህጉሪቱን ጥሬ ሀብት ከክስረት የሚታደግ ወሳኝ መፍትሄ ነበር። ጋዳፊ ይህንን ሀሳብ እውን ለማድረግ በአፍሪካ ህብረት በኩል አጀንዳ አድርገው በተለይ በ2009 የህብረቱ ሊቀመንበር በነበሩበት ወቅት ሲተጉ ነበር። እናም ይህ ሀሳብ ነበር በወቅቱ በምዕራባውያን ሀያላን ዘንድ ከፍተኛ ተቃውሞ ከማስተናገዱም አልፎ ለሞት ያበቃቸው። ይህ አጀንዳ በአፍሪካውያን ቢተገበር ኖሮ የምዕራባውያን ገንዘብ ምንዛሬ ከመቀነሱም በላይ ኢኮኖሚያቸው ላይም ታላቅ የመውደቅ ተግዳሮት ያሳቅፋቸው ነበር። በዚህ ምክንያት ደግሞ የአፍሪካ ሀገራትን የመቆጣጠር አቅማቸው ይዳከምና ዛሬ በብድርና እርዳታ ስም የሚያስፈራሩት የትኛውም የአህጉሩ ሀገር አይኖርም ነበር። ወይም በሌላ አነጋገር ጋዳፊ ለአፍሪካ ያቀዱት እቅድ ቢሰምር ኖሮ ዛሬ የተንሰራፋው ኒዮ ኮሎኒያሊዝም ከጅምሩ ተቀጭቶ ነበር። ብቻ በዚህ ምክንያት ታዳጊ ሀገሮች ከሀያላን ተርታ ለመሰለፍ የሚያደርጉትን የተፎካካሪነት መንገድ ለመቅጨት ዋና መሳሪያ ሆኖ የሚያገለግለው ኔቶ ጋዳፊን ለመግደል ያቀደው እቅድ የኢራቁ መሪ ሳዳም ሁሴን ከተገደሉበት ሴራ ጋር ተመሳሳይ መሆኑ ይነገራል። ልክ እንደ ጋዳፊ ሁሉ አንዴ የአሸባሪ ታርጋ፣ ሌላ ጊዜ ደግሞ የአምባገነን ቁንጮ ተደርገው በአሜሪካ ኃይሎች የተገደሉት ሳዳም ሁሴን ዋና ምክንያቱ ሀያላኖቹ እንደሚሉት ሳይሆን የሀገራቸውን ዘይት ከአሜሪካ ዶላር ይልቅ በዩሮ ምንዛሬ ለመሸጥ በመሞከራቸው ነበር። በእርግጥ ይህ ሁኔታ የቡርኪና ፋሶ ጀግና ቶማስ ሳንካራንም ተስፋ ያጨለመ ቀሽም ድራማ ነበር። እርግጥ ነው ጋዳፊ ይህንን የአፍሪካን ግስጋሴ በእጥፍ ያፋጥነዋል የተባለውን ሀሳብ ሲያመነጩ ከምዕራቡ ዓለም በኩል ሊኖርባቸው የሚችለውን ስጋት ከግምት በመውሰድ ሀሳቡን በተቻለ አቅም በድብቅ ይዘውት ውስጥ ውስጡን ሲሰሩ እንደነበር ይነገራል። ጋዳፊ ይህ በወርቅ የተደገፈ የገንዘብ ምንዛሬ በድፍን አፍሪካ ተግባራዊ ለማድረግ ያልቆፈሩት ጉድጓድ ያልፈነቀሉት ድንጋይ አልነበረም። ነገር ግን የአፍሪካን እንቅስቃሴ እሳት በላሱ የደህንነት ተቋሞቿ የምታሰልለው አሜሪካ እንደ አውሮፓውያኑ አቆጣጠር በመጋቢት 2011 መጨረሻ ላይ እነዚህ የወርቅ መገበያያ ከረንሲዎች ወደ ደቡብ ምዕራብ አቅጣጫ ሊቢያ ከኒጀር ጋር በምትዋሰንበት ቻድ ድንበር ሲጓጓዙ የተደረጉ የኢሜይል ልውውጦችን ተጠቅማ እንደደረሰችበት ይነገራል። ከዚህ የአሜሪካ ስለላ ተቋማት በተጨማሪ በሊቢያ የማዕድን ሀብት ላይ አይኗን የጣለችው ፈረንሳይም ቢሆን ጥቅሟን ላለማጣት የወቅቱን የሊቢያ መሪ ማስወገድ በሚቻልበት ጉዳይ ላይ ከአሜሪካ ጋር ተባብራ መስራት እንደጀመረች ጥናቶች ያሳያሉ። ስለዚህም ሀያላኖቹ በተባበረ ክንድ ሊቢያን ማጥቃት ጀመሩ። ከሀያላኖቹ አንዷ ፈረንሳይ በወቅቱ እቅዷ የነበረው ጋዳፊን በማስወገድ ለሷ ተገዢ የሆነ መሪ ማምጣትና የሀገሪቱን ሀብት ያለ ከልካይ ማጋበስ ነበር። ከዚህም በላይ ደግሞ ፈረንሳይ በጊዜው የነበረባትን ውስጣዊ የፖለቲካ ችግር ለማርገብ ተጠቅማበታለች ነው የሚባለው። አለፍ ሲልም ፈረንሳይ በሰሜን አፍሪካ ያላትን ተጽዕኖ በማሳደግ ጦሯ በዓለም ላይ ያለውን ተጽዕኖ መልሶ ለማግኘት እንደ base ለመጠቀም ነበር። የጋዳፊ እቅድ ደግሞ በተቃራኒው ፈረንሳይና መሰል ሀያላን ሀገሮች አፍሪካ ላይ ያላቸውን ተጽዕኖ ማፍረስና አህጉሩ ራሱን ችሎ ነፃ የንግድ ቀጠና እንዲዘረጋ ነበር። በዚህም ሀያላኖቹ ማለትም ፈረንሳይ የሊቢያን ጥሬ ሀብት ለመምጠጥ፣ አሜሪካ ደግሞ የዶላሯን ዋጋ ለማስቀጠል ሲባል የጋዳፊ መወገድ ግድ ሆነ። በነገራችን ላይ ይህ ጋዳፊ ያሰቡት የወርቅ መገበያያ ገንዘብ እውን ቢሆን ኖሮ አፍሪካ ከቅኝ ግዛት ነፃ እንደወጣችው ሁሉ በኢኮኖሚም ረገድ ሀያላኖቹን መገዳደር የሚችል የገናና ስልጣኔ ባለቤት መሆን ያስችላት ነበር። ጋዳፊ ያስተዋወቁትን የወርቅ መገበያያ በተመለከተ ሀሳባቸውን የሚያካፍሉት የዘርፉ ምሁራን እንደሚሉት ከሆነ ይህ ጉዳይ ለአፍሪካ ታላቅ ህልም ነው። ይህ የጋዳፊ አዲስ የገንዘብ ምንዛሬን ማስተዋወቅ ዓላማ የነዳጅ ገቢን በአሜሪካ ባንኮች እንዲዘወር ከማድረግ ይልቅ በሀገራቱ መንግስት ቁጥጥር ስር ማዋል የሚያስችልና የተረጋጋ ኢኮኖሚ መፍጠር የሚያስችል ነው። እናም የዚህ አጀንዳ ግብ በአፍሪካ ሀገራት የነዳጅ ግብይት ላይ ያለውን የዶላር ጥገኝነት በመፍታት አፍሪካ የራሱን ጥሬ ሀብት በራሱ ገንዘብ ለመሸጥ ያለመ ነው። በዚህም በተለይም እንደ ናይጄሪያ፣ ቱኒዚያ፣ ግብፅና አንጎላ ባሉ ሀገራት ላይ ትኩረት አድርጎ ነበር። እንደውም እነዚህ አገሮች ገንዘቡን ጥቅም ላይ ለማዋል ተቃርበው እንደነበረ ነው የሚነገረው።
ግን እንዳለመታደል ሆኖ በመጋቢት 2010 ኔቶ ወይም የሰሜን አትላንቲክ ቃል ኪዳን ድርጅት ጥምር ኃይሎች ለነጻነትና ለሰብአዊ ጉዳዮች በሚል ሰበብ በሊቢያ ወታደራዊ እርምጃ ጀመሩ። የሚያሳዝነው ደግሞ ብዙ የሀያላኑን ድብቅ ዓላማ ያልተረዱት ሊቢያውያን መሪያቸውን ከመደገፍ ይልቅ የምዕራባውያንን ሚዲያ ሰምተው ለተቃውሞ መንገዶችን ሁሉ አጨናነቋቸው። ጋዳፊ በስልጣን በቆዩበት 42 ዓመታት በአስተዳደራቸው የተዋጣላቸው ለድፍን ሊቢያውያን ዜጎች ነፃ ውሃ፣ ከሞላ ጎደል ነፃ ቤንዚን፣ ነፃ የጤና ስርዓት እንዲሁም በጣም ርካሽ የትምህርት ተቋማትን ማዳረስ ችለዋል። ጋዳፊ ሀሳባቸውን የሚጋሩ በርካታ የአፍሪካ አገሮችን ማሰለፍ የቻሉ ቢሆንም ከኔቶ ጥቃት የሚታደጋቸው ግን አልሆነም። የጋዳፊ ህልም የድፍን አፍሪካ ህልም ነበር። በተመሳሳይ ለሀያላኖቹ ሀገራት ደግሞ የጋራ ስጋት የሆነ ጥቅማቸውን የሚያሳጣ ጉዳይ ነበር። ይህ በእንዲህ እንዳለ ለጋዳፊ መገደል ምክንያት ናቸው ተብለው የሚነሱት ሌሎች ምክንያቶችንም እንመልከት። ጋዳፊ ቀደም ብሎ የሊቢያ ህዝቦች በሙሉ በሚባል ደረጃ የሚወደዱ ታታሪና የሰዎችን ሀሳብ በተቻላቸው አቅም ለመረዳት የሚሞክሩ መሪ ናቸው። እናም ጋዳፊ ለህዝብ የሚያደርጓቸውን አንዳንድ ነገሮች በሀገሪቱ በሚንቀሳቀሱ ተቃዋሚ ፓርቲዎች በኩል አይወደዱም ነበር። ለምሳሌ በሊቢያ ውስጥ በጋዳፊ ዘመን ለኤሌክትሪክ ክፍያ የሀገሪቱ ዜጎች አይከፍሉም። ነዳጅ፣ ትምህርትና የጤና አገልግሎት ለአብዛኛዎቹ ሊቢያውያን ከሞላ ጎደል በነጻ ይሰጣሉ። ይህ መሆኑ ደግሞ በሀገሪቱ ስር የሚንቀሳቀሱ ተፎካካሪ ፓርቲዎች ጋዳፊን ለመተቸት የሚያስችልና በህዝብ የተሻለ የሚያደርጋቸውን የምርጫ ቅስቀሳ አድርጎ የማሳመኑን ጉዳይ ከባድ አድርጎባቸዋል። የጋዳፊ አስተዳደር በዚህ አያበቃም። ወትሮም ፈረንሳይ ትዘውረው የነበረውን የማዕድን ሀብት ጥሩ አድርገው ማስተዳደርና መቆጣጠር በመጀመራቸው የሀገሪቱ ገቢ ከእጥፍ በላይ ማደግ ቻለ። በዚህም ሊቢያን በአፍሪካ ውስጥ ተጽዕኖ ፈጣሪ የሆነችና ባለፈርጣማ ኢኮኖሚ ባለቤት እያደረጋት ሄደ። ይሁንና ይህ አዎንታዊ ውጤት ግን የጋዳፊን ስልጣን ገልብጠው መቆጣጠር በሚፈልጉ የሀገሪቱ ጥቅመኛ ተፎካካሪ ፖለቲከኞች ዘንድ አልተወደደላቸውም። ይልቁንም እርሳቸውን በህዝብ ለማስጠላት በሚችሉበት ጉዳይ ላይ ከምዕራቡ ሀገሮች ጋር ተመሳጥረው መስራትን መረጡ። በያኔዋ የጋዳፊ አስተዳደር ስር በነበረችው ሊቢያ ባንኮችን ጨምሮ በመንግስት ቁጥጥር ስር ያሉ የፋይናንስ ድርጅቶች በአማካኝ ለሀገሪቱ ዜጎች ብድር በዜሮ ወለድ ይሰጣሉ። ይህንን ተላልፈው ወለድ ሲያስከፍል የተገኘ የትኛውም የመንግስት የፋይናንስ ተቋም ከተገኘ ደግሞ በሀገሪቱ ሕግ ፊት ተጠያቂ ሆኖ ወለድ ላስከፈለው ዜጋ ካሳ በመክፈል ቅጣቱን በአደባባይ አሜን ብሎ ይቀበላል። ተአምር የመሰለው የጋዳፊ ተግባር ይቀጥላል። ሊቢያ ውስጥ ጋዳፊ ወደ ስልጣን ከመምጣታቸው በፊት የቤት ጉዳይ በጣም አንገብጋቢና መሰረታዊ ችግር ነበር። ይሁንና ምስጋና ለጋዳፊ እሳቸው ወደ ስልጣን በወጡ ማግስት የቤት ጉዳይ ለሊቢያውያን ችግር መሆኑ ቀርቶ የቅድሚያ ቅድሚያ ተሰጥቶ እንደ ሰብአዊ መብት ይቆጠር ነበር። በዚህም ሁሉም ሊቢያውያን የተሻለ የሚባል ዘመናዊ ቪላ አይኖራቸው እንጂ መደበኛ ሕይወታቸውን ቀለል ባለ ሁኔታ ማሳለፍ የሚችሉበት የቤት ባለቤት ለመሆን በቅተዋል። በጊዜው ሊቢያ ውስጥ የሚጋቡ ሁሉም ጥንዶች ጎጇቸውን ለመቀለስ እድሜ ለጋዳፊ አስተዳደር ይሁንና እልል ያለ አፓርታማ መገንባት የሚያስችላቸውን ገንዘብ ከመንግስት ቼክ ይቆረጥላቸዋል። ምን ይህ ብቻ፣ ሊቢያውያን ሕይወታቸውን ለማሻሻል ያስፈልጉኛል ያሉትን ግብአቶች አሳማኝ ፕሮፖዛል ያቅርቡ እንጂ በነፃ አሊያም በጣም በተመጣጣኝ ዋጋ ካሉበት ድረስ ይቀርብላቸዋል። እናም ጋዳፊን አምባገነን ያሰኛቸው ጉዳይ እንግዲህ ምክንያት ከተባለም ይኸው ዜጎቻቸውን አንደላቀው ማኖራቸው ብቻ ነው። ግብርናን በተመለከተ ጋዳፊ በዓለም ትልቁን የመስኖ ፕሮጀክት በሊቢያ ሰው ሰራሽ ወንዝ ላይ በማሳለጥ የሀገሪቱን የምርት ገቢ ጣሪያ አስነክተውታል። ይህ የመስኖ ፕሮጀክት ንጹህ ውሃን በቱቦ በመሳብ ለዜጎቻቸው ሳይቀር የሊቢያን ሸንተረርና እንስሳትንም አረስርሰውበታል። ወጪው ደግሞ ሙሉ በሙሉ በሊቢያ መንግስት ተሸፍኗል። የሚገርመው እዚህ ጋር ይህ አይነት ፕሮጀክት ሲገነባ IMF ወይም ደግሞ የቻይና ብድር አልታከለበትም። ምክንያቱም ሊቢያ የወቅቱ ሀያላን ማለት ራሷ ናትና ነው። እንዲያውም ድጋፍ ከማድረግ ይልቅ ኔቶ ይህንን ግዙፍ ፕሮጀክት ለማክሸፍ ያልፈነቀለው ድንጋይ አልነበረም ነው የሚባለው። በጥቅሉ ጋዳፊ እንደ ማንኛውም ሰው ብዙ ድክመቶች እንዳሉባቸው የማይካድ ሀቅ ቢሆንም ለሊቢያና ለአፍሪካ ያበረከቱት አስተዋጽኦ ከነበራቸው ዘመን ተሻጋሪ እሳቤ ጋር ተዳምሮ አምባገነን ናቸው ለሚባል ደረጃ አልበቃ ብሎ ለግድያ ዳረጋቸው ማለት እርባና ቢስ አመክንዮ ነው የሚሆነው። በእርግጥ ጋዳፊ የሊቢያን ፖለቲካ ለ4 አስርት ዓመታት ተቆጣጥረው መቆየታቸው በ5 ዓመትና ከዛም በታች መሪ በሚቀያየሩት ሀገራት አይን ሲታይ የግለሰቦች አምልኮ የሚል ስም ማጥፊያ ፕሮፓጋንዳ ለመስራት አሳማኝ መስሎ ሊታይ ይችላል።
ይሁንና ሰውየው በጸረ ኢምፔሪያሊዝም አቋማቸው ለአፍሪካ አንድነት ያላቸው የማይናወጥ ድጋፍ በሊቢያ እድገት ውስጥ ካበረከተው ወሳኝ ሚና ጋር ተዳምሮ በርካታ ሽልማቶችንና አድናቆቶችን ተቀብለዋል። በጥቅሉ ህዝባቸውን ከምዕራባውያን ተጽዕኖ ነፃ ለማውጣትና አህጉሪቱን አንድ ለማድረግ ራሳቸውን የሰጡ በርካታ የአፍሪካ ባለራዕይ መሪዎች በዚሁ ሁኔታ ሲገደሉ አይተናል። እናም የጋዳፊ ሞት ምክንያት ከዚህ የተለየ ነው ብሎ ማሰብ አይናችሁን ጨፍኑ ላሞኛችሁ የሚለውን የአፍሪካን ጥሬ ሀብት በማጋበስ የተጠመዱትን ሀያላን ሀሳብ መጠቀሚያ ከመሆን የዘለለ ሚና ይኖረዋል ማለት ዘበት ነው። ውድ የቻናላችን ተከታታዮች፣ በዛሬው ዝግጅታችንና ባደረስናችሁ መረጃ እንደተደሰታችሁበትና ጠቃሚ መረጃን እንዳገኛችሁበት ተስፋ እናደርጋለን። የዛሬውን በዚሁ አበቃን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና የሚያስተምሩ እንዲሁም ለእናንተ ይጠቅማሉ ብለን የምናስባቸውን መረጃዎች ይዘንላችሁ እንቀርባለን። ቪዲዮውን like፣ ቻናሉን ደግሞ subscribe በማድረግ የደውል ምልክቷን መጫኑን እንዳይረሱ። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜን ተመኘን።